እቺ እናት በቤት ሞት ነበር። ማጤማዬን ይዤ አምጥቼ ይኸው አልሐምዱሊላህ ከሞት ድናለች።
በተለይ ማጤማ የማይጠቀም ሰው በዚህን ሰዓት ችሎ የማይታከም ያስባለሁ።
ከምንከፍለው ብር በላይ ማጤማውን የጠቀመን።
ቤት ውስጥ ከብት የለኝም። ይሄ ልጅ ማጤማ ባይኖረኝ እንኳን ወይ ቤተሰቤን አስቸግር ነበርኩ ወይ ይሞት ነበር።
አሁን በጀመርነው ጉዞ ሳናቆራረጥ የምንሄድ ከሆነ ተያይዘን በሁሉም መስክ እድገትን ስለምናረጋግጥ የእናንተን እድገት ለማረጋገጥ ብዙ የሚከብደን ነገር የለም።
በገንዘብ እጦት፣ በአቅም ማነስ የሕክምና አገልግሎት ማግኘት የማይችሉ አካላት እድል እንዲፈጠርላቸው የማድረግ ስራ አጠናክረን እየሰራን ያለ ነው።
ብልጽግና ጉባኤ የተቀመጡ direction ኖች አሉ። በተለይ ከጤናው ዘርፍ አንጻር ስራዎች ሲሰሩ ቆይተዋል።
ከድሮ ተሽለናል። ለቆሻሻ ጉድጓድ አለ።
ንጽህና ባህላችን አድርገነዋል።
የበፊቱና የአሁን ኑሯችን ተለውጧል፣ ተሻሽሏል።
ክልሉ ትኩረት ሰጥቶባቸው ከሚሰሩ ሴክተሮች መካከል ጤና የመሳሰሉት ቅድሚያ ሰጥተን ነው የምንሰራቸው።
ባለፉት 5 ዓመታት እንደ ማዕከላዊ ኢትዮጵያ ብልጽግና ከተመሰረተ ወዲህ ስራዎች በጤና አገልግሎት ዘርፍ ብዙ ሲሰሩ ቆይተዋል።
የቤተሰብ ብልጽግና ከጤና ተነጥሎ አይታይም። ስለዚህ ለጤና ትኩረት እንሰጣለን።
የማዕከላዊ ኢትዮጵያ ክልል ከምስረታው ማግስት ጀምሮ የሕዝቡን ሁለንተናዊ ተጠቃሚነት የሚያረጋግጡ ዘርፈ ብዙ የልማትና የመልካም አስተዳደር ስራዎችን ሲሰራ ቆይቷል። ታዲያ በእነዚህ ጥቂት ዓመታት በማህበራዊ ልማት ዘርፍ ልዩ ትኩረት ከተሰጣቸው መካከል ጤና ዋነኛው ነው። የክልሉ የጤና አገልግሎት ጥራትና ተደራሽነት በቂ ባለመሆኑ የክልሉ ጤና ቢሮ ለጤና አገልግሎት ጥራትና ተደራሽነት ትኩረት በመስጠት በጤና ተቋማት ግንባታና ማስፋፊያ፣ በጤና መድህን፣ በአገልግሎት አሰጣጥ ጥራትና በጽዱ ጤና ተቋም ጽዱ አካባቢ initiative ላይ እየሰራ ይገኛል።
ክልሉ ትኩረት ሰጥቶባቸው ከሚሰሩ ሴክተሮች መካከል ጤና፣ ትምህርት የመሳሰሉት ቅድሚያ ሰጥተን ነው የምንሰራቸው። ስለዚህ ይህን ያቀድነው ዛሬ አይደለም። ገና ስራ ስንጀምር በመጀመሪያው ሳምንት የጤና ፕሮግራሞቻችን በሙሉ ቅድሚያ ሰጥተን መስራት አለብን የሚል ትልቅ ነገር እየተሰራ ነው ያለው። ይቺ ሀገር የጀመረችውን ጉዞ አሁን በጀመርነው ጉዞ ሳናቆራረጥ የምንሄድ ከሆነ ተያይዘን በሁሉም መስክ እድገትን ስለምናረጋግጥ የእናንተን እድገት ለማረጋገጥ ብዙ የሚከብደን ነገር የለም። መንግስታችን እና ፓርቲያችን በዚህ ሀገር ላይም በክልላችንም ሶስት ነገሮች በተከታታይ ማረጋገጥ እንፈልጋለን። አንዱ በቤተሰብ ደረጃ ብልጽግና ማምጣት። የቤተሰብ ብልጽግና ከጤና ተነጥሎ አይታይም። ስለዚህ ለጤና ትኩረት እንሰጣለን። ሁለተኛ በማህበረሰብ ደረጃ ብልጽግና ማምጣት። በማህበረሰብ ደረጃ ማህበረሰብ እድገት ሲያሳይ፣ ማህበረሰብ መደሰት ሲጀምር፣ ማህበረሰብ ጥሪት ማፍራት ሲጀምር የሰራናቸው ስራዎች ሁሉ መገለጫዎች ስለሆኑ እሱን ለማምጣት ቀን ከሌት እንሰራለን። ሶስተኛው በሀገር ደረጃ ብልጽግናን ማረጋገጥ። በሀገር ደረጃ ብልጽግናን ማረጋገጥ ኢትዮጵያ በሚቀጥሉት ዓመታት በሀገር ደረጃ እነዚህን አረጋግጣለሁ፣ በአፍሪካ ደረጃ እነዚህን አረጋግጣለሁ፣ በዓለም ደረጃ እነዚህን አረጋግጣለሁ ብላ ያስቀመጠቻቸው ትልልቅ ግቦች አሉ። እነሱን ለማሳካት ቀን ከሌሊት መስራት ይገባናል ነው።
ለክልሉ ነዋሪዎች የተሟላ የሕክምና አገልግሎት ተደራሽ ለማድረግ ሁሉን አቀፍ የጤና ሽፋንና ጥራቱን ለማረጋገጥ እየተደረገ ያለው ጥረት አበረታች ነው። በዚህም የክልሉን ሕዝብ ጤና ለማሻሻል የሚያግዙ የጤና መሰረተ ልማቶችን የማስፋፋት ስራን በስፋት ሲሰራ ቆይቷል።
የጤና አገልግሎት ስራችን በእቅድ ላይ ቅድመ ዝግጅት ላይ ተግባብተን በመግባታችን የተሻለ ነገር የፈጸምንበት ዓመት ነው። ባለፈው 3 እና 4 ዓመታት የገነባነው 7 ብቻ ጤና ኬላዎች ነበሩ። ስለዚህ ይህን የሚፈታ እቅድ ቢያንስ በበጀት ዓመቱ በ4 ዓመት የሰራ ነው ያህል በአንድ ዓመት ለመስራት ሞክር ብለን ነበር። ግን ስራውን ከጀመርን ወዲህ ወደ 17 ጤና ኬላዎች ግንባታ ያስጀመርንበት፣ ለዚህ ህብረተሰቡ ከፍተኛ አስተዋጽኦ ያደረገበት፣ በብር ደረጃ ላይ መነሻ ካፒታሉ ወደ 153 ሚሊዮን ብር አካባቢ ላይ የተሰበሰበበት ዓመት ነው። ወደ 5 ጤና ኬላዎች ማጠናቀቅ ችለናል።
በዚህ ዓመት ብቻ 3 ጤና ጣቢያዎች በማህበረሰቡና በወረዳ መንግስቶች ተገንብተው ለስራ ዝግጁ ሆነዋል። እንዳያቸዋቸው ሶዶ ወረዳ 2 ጤና ጣቢያ አጋር ድርጅቶችና የመንግስትን አቅም የማህበረሰቡን አቅም በማስተባበር 2 ጤና ጣቢያዎችን ገንብቶ በዚህ ዓመት ለስራ እንዲቀላቀሉ ያደረገበት ወይም ደግሞ ዝግጅት ያደረገበት አለ። ቡይ ከተማ አስተዳደር ሙሉ ጤና ጣቢያ በራሱ አቅምና በአካባቢ ተወላጆች የገነባበት ሁኔታ ስናይ ይሄ በጤናው system ላይ የሚኖረው ፋይዳ ቀላል የሚባል አይደለም።
አዲስ ጤና ጣቢያ ገንብተን ለአገልግሎት አብቅተናል፣ አስመርቀን። ለምሳሌ ምስራቅ አዘርነት በርበሬ ወረዳ ላይ ወሮ የሚባል ጤና ጣቢያ በባለሀብትና በህብረተሰብ ተሳትፎ ከ28 ሚሊዮን ብር በላይ ወጪ ወጥቶበት ለህዝብ ክፍት አድርገን አስመርቀን ወደ ስራ ማስገባት የቻልንበት አመት ነው። ከዛ ባለፈ ባለፈው አመት 3 የመጀመሪያ ደረጃ ሆስፒታሎች ነበሩ። በዘንድሮ አመት አራተኛውን አስመርቀን ወደ ስራ አስገብተናል።
አጠቃላይ ጤና ኬላ ማስጀመር መገንባት የሚል አቅደን ስንሰራ ቆይተናል። Almost 5 ጤና ኬላዎች በዚህ በጀት ዓመት አንደኛው ስራ ጀምሯል። ቀድሞ 2016 baseline ላይ አንድ ጤና ኬላ ነበረ። በአጠቃላይ የጤና ኬላ አገልግሎት የሚሰጥ እኖር ወረዳ ጎምሸ ቀበሌ ላይ። በዚህ በጀት ዓመት ደግሞ ግንባታ ያስጀመርናቸው almost 4 5 ጤና ኬላዎች ግንባታ ላይ የነበሩ ነበሩ። እሱም አሁን እዣ ላይ ጨርሰን አገልግሎት ጀምሯል። ጉመር ወረዳ ላይ almost እየተጠናቀቀ ያለበት ግንባታ almost እየተጠናቀቀ ያለበት ሂደት አለ። አበሽጌም ላይ እንደዚሁ ገደባን ጉታ ዘወለኒ ላይ እየገነባን ያለንበት ሂደት አለ ነው።
እንደ ዞናችን ሲታይ ያው 62 ጤና ጣቢያዎች አሉ። በክልልና በክልል መንግስትና በህብረተሰብ ተሳትፎ የሚሰሩ ጤና ጣቢያዎች አሉ፣ የተሰሩ አሉ። በክልል አንድ ሁለት ጤና ጣቢያዎች አሉ። ሲራሮ ባዳዋች ወረዳ ላይ ወልዲያ ጤና ጣቢያ በክልል መንግስት ተገንብቶ ያለቀ አለ። ሚሻ ወረዳ ላይ እንደዚሁ አሽዋላ ጤና ጣቢያ አለ።
የጤናውን ዘርፍ ችግር በዘላቂነት ለመፍታት መንግስት ከሚያደርገው ድጋፍ በተጓዳኝ የህዝቡ የተቀናጀ ጥረት ወሳኝ ነው። በዚህም በክልሉ በመንግስትና በህብረተሰብ ተሳትፎ የሚገነቡ የጤና ኬላ ግንባታና የማስፋፊያ ፕሮጀክቶች በአንድ ከተማ አንድ ፕሮጀክት አማካኝነት በህብረተሰቡ ተሳትፎ እየተገነቡ ያሉ የማህበረሰብ መድኃኒት ቤቶች ለዚህ ሕያው ምስክር ናቸው።
በአንድ ከተማ አንድ ፕሮጀክት በሚል ደረጃ በተቀመጠው የክቡር ፕሬዚዳንቱ በባለቤትነት ከመሩት አንጻር የ community pharmacy ወይም ማህበረሰብ መድኃኒት ቤት አማራጭ ይቅረብለት በተባለው ደረጃ ላይ እቅድ አቅደን ገብተን ነበር። እሱም በክልላችን ባለፉት 5 ዓመታት የተሰራ የማህበረሰብ መድኃኒት ቤት 6 ብቻ የነበረበት ሂደት ነበር። ግን በዚህ በጀት ዓመት እስከ ግንቦት 30 ድረስ ባለው ብቻ ስናይ ወደ 11 የማህበረሰብ መድኃኒት ቤት ስራ ያስጀመርንበት ሂደት አለ። ይሄ ስናየው ህብረተሰቡ ጋር ያለ ሀብት አለ። ቀጣይ ከኮሪደር ጋራ እስከ መስከረም የሚጠናቀቁ ልማት አብሮ የሚመረቁ ወደ 9 የ community pharmacy ወይም የማህበረሰብ መድኃኒት ቤት አለ ማለት ነው።
የመድኃኒት አቅርቦትን በዘላቂነት ለመፍታት በተለይ በውስጥ አቅም ለመፍታት community pharmacy ን ሁሉም አካባቢ ላይ ሁሉም ከተሞች ላይ እንጀምር እናስፋ ብለን ስድስት አቅደን ሶስቱን ወደ ስራ ማስገባት ችለናል። ሶስቱ ደግሞ አሁን በመጠናቀቅ ሂደት ላይ ናቸው።
እንደ ዞናችን አራት ሆስፒታሎች አሉ። አራቱም ሆስፒታሎች ላይ community pharmacy እንዲገነባና አገልግሎት እንዲሰጥ ተነጋግረናል። ከዚህ ጋር ተያይዞ ያው በቅድሚያ ሾኔ primary ሆስፒታል እዛ አንድ community pharmacy ready ሆኖ functional ሆኖ ወደ ስራ የገባበት almost 7-8 ወር የፈጀ ነው ማለት ነው።
ክልሉ በ2017 እንድንገነባ የሰጠን አንድ ፋርማሲ ነበረ፣ አንድ community pharmacy ነበረ። እኛ ደግሞ ያለንን potential መነሻ አድርገን አንዱን ወደ ሶስት ፋርማሲ የማሳደግ ስራ ሰርተናል። አንደኛውን ፋርማሲ አስጀምረናል፣ እንሴኖ ከተማ ላይ ያለ። ሁለቱ ፋርማሲዎች ቡታጅራ ከተማ አስተዳደርና ደቡብ ሶዶ ወረዳ ኬላ ከተማ ላይ ያሉ ፋርማሲዎች already ግንባታቸው አልቆ material ገብቶላቸው ለመጀመር ዝግጅት ላይ ናቸው።
በህብረተሰብ ተሳትፎ የሚሰራ ከግንባታው ጀምሮ እስከ መድኃኒት አቅርቦት ድረስ በህዝብ ተሳትፎ ማቅረብ የሚቻል እድል ተጠቅመን almost በአራቱ ላይ አሁን አጠናቀናል። አራት ፋርማሲ የህብረተሰብ ፋርማሲዎች ተጠናቀው ለአገልግሎት ዝግጁ ናቸው። ሁለቱን አስመርቀናል።
መድኃኒት እጦት ህብረተሰቡ በጣም እንግልት ውስጥ ነበር። በጣም ይሄ ማህበረሰብ አቀፍ መድኃኒት ቤት ከመጣ ጊዜ ጀምሮ ብዙ ነገር ተቀርፏል። ቡታጀራ ሄዶ መግዛት ነበረ፣ የተለያየ ወደ ዝዋይ የሚካሄድ ነበረ። የተለያየ ቦታ እየሄዱ ለመግዛት ብዙ የሚንቀሳቀሱበት ሁኔታ ነበር ህብረተሰቡ ማለት ነው። ግን አሁን ይሄ መድኃኒት ቤት ከተከፈተ ጊዜ ጀምሮ ትልቅ ጠቀሜታና ከመወደዱም አንጻር ራሱ የተነሳ ብዙ ለውጥ እንዳለውና ህብረተሰቡ በሂደት እየተረዳው እየተረዳው እየመጣ የረካበትና በጣም የተደሰተበት ሁኔታ ነው ያለው።
የግል ፋርማሲ ነበር ስንገዛ ስንጠቀም የነበረው። ያው እጥፍ፣ 3 እጥፍ፣ 2 እጥፍ እየከፈልን ነበረ መድኃኒት። ተመርምረን መድኃኒት ለመግዛት ትልቅ ችግር የነበረበት ነው። ተመርምረን ሁላ መድኃኒት መግዣ ስናጣ መድኃኒት ሳንገዛ የምንቀርበት አጋጣሚ ሁላ የነበረበት ነው። እንደ ጉብሬ ክፍለ ከተማ ደግሞ ትንሽ የፋርማሲ እጥረት ስለነበረ እንደገና transportation ወደ ወልቂጤ ሄደን የምንገዛበት አጋጣሚ ነበር እና ይህን ፕሮጀክት እኛ ያንን ይቀርፋል ብለን እናስባለን።
አገልግሎት ጀመረ አሁን ወደ 3 ወር ከምናምን ይሆናል። አገልግሎቱ መስጠት ከተጀመረ በኋላ ብዙ ለውጥ አግኝተናል። ምክንያቱም ብዙ አይነቶች መድኃኒቶችን እዚህ እናገኛለን። ነጋዴዎች ጋር የለም ነው የምንባለው። ትኩረት የሚያደርጉት ያው ትንንሽ መድኃኒቶችን ነው። ግን እዚህ የምናገኘው ብዙ አይነት መድኃኒቶችን እናገኛለን። እንደገና ደግሞ ዋጋ ማለት ነው ፊት አሁን በነጋዴ ስንገዛ 3 እጥፍ ነበረ አንድ መድኃኒት በ3 እጥፍ። እዚህ ግን ያው በተመጣጠነ ዋጋ ነው የምናገኘው።
በሀገር ኢኮኖሚ ቀጥተኛ ተሳታፊ የሚሆን ጤናማ ማህበረሰብ ለመገንባት ከተፈለገ ጤናው የተጠበቀ አምራች ዜጋ ቀዳሚ ነው። ለዚህ ደግሞ የማህበረሰብ ጤና መድን አገልግሎት ወሳኝ ነው። ታዲያ በክልሉ እየተከናወነ የሚገኘው የማህበረሰብ አቀፍ የጤና መድን አገልግሎት ጤናው የተጠበቀ አምራች ዜጋን ማፍራት አስችሏል።
አዲሱ ክልል ከተደራጀ በኋላ ማዕከላዊ ኢትዮጵያ እንደ ማህበራዊ ዘርፍ ስናይ የተሰሩ በርካታ ነገሮች አሉ። በተለይ አቅም የሌላቸው ቤተሰቦች በገንዘብ እጦት ሕክምና ሳያገኙ እንዳይሞቱ፣ በበሽታ እንዳይሰቃዩ በሀገር አቀፍ ደረጃ የማህበረሰብ አቀፍ ጤና መድህን ፕሮግራም በይፋ ተጀምሯል።
የጤና አገልግሎት ተደራሽ እናርግ ለሁሉም ተብሎ የማህበረሰብ አቀፍ ጤና መድን ስራ ስንሰራ በጣም በተሳካ መልክ በተለይ ብር ከመሰብሰብ አንጻር 2016 ላይ የተሰበሰበ ብር ከማስገባትም ሰፊ ውስንነት የነበረበት፣ አባላትም ከማፍራት አንጻር ጉድለቶች የነበረበት ነው። ስለዚህ በዚህ በጀት ዓመት ካቀድነው አንጻር 80%ቱን ያሳካንበት ነው። የተሰበሰበ ሀብትም ከ96% በላይ ገቢ ወደ ባንክ የተደረገበት ነው።
በገንዘብ እጦት በአቅም ማነስ የሕክምና አገልግሎት ማግኘት የማይችሉ አካላት እድል እንዲፈጠርላቸው የማድረግ ስራ አጠናክረን እየሰራን ያለ ነው። በመቶ ሺዎች የሚቆጠሩ ሰዎችም የዚህ ተጠቃሚ መሆን ችለዋል ማለት ነው።
አሁን እቺ እናት በቤት ልትሞት ነበር። አቅም የለኝም፣ እኔ ሴት ነኝ። ማጤማዬን ይዤ አምጥቼ ይኸው አልሐምዱሊላህ ከሞት ድናለች እላለሁ።
በተለይ ማጤማ የማይጠቀም ሰው በዚህን ሰዓት ችሎ የማይታከም አስባለሁ።
ከምንከፍለው ብር በላይ ማጤማውን የጠቀመን።
ቤት ውስጥ ከብት የለኝም፣ ሀብት የለኝም፣ ደሃ ነኝ። አሁን እዚህ መጥቼ ያው ልጄን አትርፋለሁ።
ካንሰር ተሸካሚ አባቴ ነበር። እሱን ሳስታምም ስንት ወር ድረስ ያጠቡ ምን ያሉ፣ አላህ ብርታቱን ይስጣቸው፣ አላህ አቅሙን ይስጣቸው። ሐኪሞች በየ3 ቀኑ ሳመላልስ ሳመላልስ አሳክሜ መጨረሻ ያው ድኖም መጨረሻ አሁንም አገረሸ፣ ያው መጨረሻ ሞተዋል። እናቴም እንደዛው ማህፀን ታማ እንደዛው ለፍቶ ምን ብሎ በጣም ተጠቅማለሁ በሷ። በራሴም የሆነ ጁል የሚሉት አለ፣ እሱን አሞኝ በራሴም ታክማለሁ። ከአገልግሎት አቋርጬ አላውቅም።
ጤና መድንን መጠቀም የጀመርኩ ከ2016 ዓመተ ምህረት ነው። ዘንድሮም እድሳት አድርጌ ተጠቃሚ ነኝ። ቅድሚያ ነው የሚሰጠን። በፊት ግን እሱን ሳንጠቀም በነበርን ሰዓት ላይ ቅድሚያ አይሰጥም፣ ወረፋ እንጠብቃለን። ጤና መድንን ካገኘን ወዲህ በጣም በነፃነት ነው የምንገለገለው።
ጤና መድን የጀመርኩት ዘንድሮ ነው፣ 2017 ነው እና ከዚህ በፊት ባለቤቴም ታክማለች። አሁን ልጄ ለማሳከም ነው የመጣሁት። አባል መሆኔን confidence ሙሉ ለሙሉ ሊሰማኝ አድርጓል እና ከታመምኩኝ ብር አለኝ የለኝም የሚለው ጭንቀት የለብኝም እና አባል መሆኔ ትልቁ ነገር ለእኔም ለቤተሰቦቼም በ confidence እንድንኖር አድርጎናል።
እናቴ ታማ ነው እዚህ ጋር ያመጣሁት። 530 ብር ተመዝገቡብልኛል። አሁን ይሄ ማጤማ እስካለኝ ድረስ ምንም ነገር ክፍያ ከኪሴ ምንም ነገር ወጪ አላወጣበትም። ማጤማውን ግን ሲያሳድሶ ለማጤማ ሲከፍለው 800 ብር፣ ቢበዛ ሺህ ብር ነው የሚከፍለው። ስለዚህ በቤታችን ለምሳሌ አራት ሰው አምስት ሰው ካለ የማጤማው አመቱ እስከሚያልቅ ምንም ነገር ወጪ ከቤታችን አይወጣም ማለት ነው። ስለዚህ የማጤማ ጥቅም በጣም በጣም አስፈላጊና በጣም የሚገባ ነገር ነው።
2009 አካባቢ ነው ያወጣሁት። 2009 ያወጣሁት እስካሁን አለ ነው። አሁን ዘንድሮ መሳድሼዋለሁ። ያው ጠቀሜታውን ስላወቅኩት ማለት ነው። ጥቅም ባይኖረው ያው 2009 አውጥቼው ነበር፣ አላወጣውም ነበር። ማጤማ ካለን ውጡ ውጡ የሚባልበት ምክንያት የለም፣ ብር የለም። ምሳሌ ለመድኃኒት የምናወጣውን ብር ለልጆቻችን ለዳቦ ይጠቅመናል።
ጤና መድህን አገልግሎት እንደ ዞናችን ከጊዜ ወደ ጊዜ ሰፊ የሆኑ ለውጦች እየታዩ የመጡበት፣ ማህበረሰብ አገልግሎት ከጊዜ ወደ ጊዜ እየጨመረ የመጣበትና በአሁኑ ሰዓት ያለበት ሁኔታ የተሻለ ነው በሚባል ደረጃ የሚገኝ ነው ማለት ነው።
ጤና መድንን ለመስራት challenge ሲደረግ የነበረው በፊት የነበሩ አሰራሮች ክፍተቶችን፣ ጤና ተቋም ላይ ሲመጡ ሲያጡ የነበረውን አገልግሎት አሰጣጥ ጥራቱን ጋር ተያይዞ የሚያነሱት ከፍተኛ ችግር ነበር ማለት ነው። ስለዚህ እንደ ዘንድሮ ያ ችግር ሆኖ እንዳይቀጥል ሰፊ ሀብት ነበር የሰበሰብነው ማለት ነው። እስከ 150 ሚሊዮን የሚሆን ብር ከህብረተሰብ የተሰበሰበበት ሁኔታ ስለነበረ በሽፋን ደረጃ almost 69.8 70% አካባቢ የሚሆን ሽፋን ላይ ደርሰናል። Technically በምናይበት ሰዓት ላይ በአባል ደረጃ እስከ 250 ሺህ የሚሆን አባወራና እማወራ አባል ያደረግንበት፣ ቀደም ሲል የነበረው 43% የነበረው 2016 ላይ አሁን 2017 ላይ almost 70% የደረስንበት ሁኔታ አለ ማለት።
በጤና ተቋማት የአገልግሎት አሰጣጥና የመረጃ አስተዳደር ስርዓትን ማዘመን በዘርፉ የሚስተዋሉ ችግሮችን ለመፍታት የተገልጋይ እርካታን ለመፍጠር የክልሉ ጤና ቢሮ ትኩረት አድርጎ ከሚሰራባቸው የሪፎርም ስራዎች መካከል ተጠቃሽ ነው። መንግስት የዲጂታል ኢኮኖሚን ለማረጋገጥ እንደ ሀገር የዲጂታል ጤና አገልግሎት አሰጣጥን እየተገበረ ይገኛል። የማዕከላዊ ኢትዮጵያ ክልል ጤና ቢሮም በክልሉ የሚገኙ የጤና ተቋማትን የአገልግሎት አሰጣጥና የመረጃ ስርዓትን በማዘመን እየሰራ ይገኛል። የጤና አገልግሎቱን በማዘመን ከወረቀት ንክኪና ምልልስ ነፃ የሆነ ተቋም በመፍጠር በጤና ተቋም የተሳለጠ የሕክምና አገልግሎት ለመስጠትም ተችሏል።
ሌላኛው ጤና ተቋማት ላይ አገልግሎት አሰጣጥ ላይ በተለያየ መልክ ችግር የነበረ ፈጣን አገልግሎት ለመስጠት digitalization ኑን መጀመር አለብን ተብሎ በሀገር ደረጃ በተቀመጠው ልክ እንደ ክልላችን ስድስት ሆስፒታሎች ይህንን አገልግሎት የጀመሩበት ዓመት ነው። እርግጥ አንዳንዶቹ 2016 ጀምረው ግን ሙሉ ለሙሉ ትግበራ ውስጥ የገቡት 2017 ነው። ከቡታጅራ አጠቃላይ ሆስፒታል፣ ወራቤ comprehensive ሆስፒታል፣ ንግስት እሌኒ comprehensive ሆስፒታል፣ ዶክተር ቦጋለች በመጨረሻ አካባቢ ላይ አጠቃሎ የገባ አጠቃላይ ሆስፒታል፣ ቁሊቶ ሆስፒታል፣ በሸኖ ሆስፒታል እነዚህ ሙሉ ለሙሉ ስራ ውስጥ የገቡ ናቸው ማለት ነው።
ወራቤ ሆስፒታል ከወረቀት ነጻ አገልግሎትን ማድረግ የጀመረው 5-6 ዓመታትን totally ያስቆጥሯል። ዘመኑም በቴክኖሎጂ የታገዘ አገልግሎት መስጠትን የሚጠይቅ ዘመን ላይ ነው ያለነው። አንደኛ የምንሰጠውን አገልግሎት የሚያቀላጥፍ፣ የሚያሳልጥ በመሆኑ፣ የህሙማንን ቅሬታ የሚፈታ በመሆኑ፣ ጊዜው የሚጠይቀውን ጉዳይ ስለነበር በ management ም በሆስፒታል ቦርድም ትልቅ commitment ተወስዶ ከፍተኛ ኢንቨስትመንት ተደርጎ ዘመናዊ የሆነ የ network infrastructure መገንባት ችለናል ማለት ነው።
በአገር አቀፍ ደረጃ ላይ ከወረቀት ነፃ አገልግሎት service ኡ በፊት ለፊት ደረጃ በግንባር ቀደም ደረጃ ከጀመሩ ሆስፒታሎች የመጀመሪያ ደረጃ ሆስፒታል ነው። አሁን ባለንበት አመት ያው ሶስተኛ አመት የያዝንበት ሁኔታ አለ።
በአሁን ሰዓት ላይ አብዛኛው almost 100% በሚባል መልክ የአገልግሎት አሰጣጣችን digitalized ሆኗል። ያ ማለት ከወረቀት ነፃ ማድረግ ችለናል። እንግዲህ ያንን ለማድረግ የሚያስፈልጉ መሰረተ ልማቶች ነበሩ። ከሱም አንደኛው የ network infrastructure ነው። ግቢያችን ላይ ስታንዳርዱን የጠበቀ የ network infrastructure ሁሉም ቦታ ላይ ማድረስ ተችሏል።
ምርጥ ነው። አሁን ጥሩ ናቸው፣ ለኔ በጣም አሪፍ ናቸው። እዚህም ካርድም ክፍል እዛም ሄደን ማተብ ክፍል ማንኛውም የሚቸግረን ነገር የለም። እኔ ሰሞኑም ልጆቼን አስተኝቻለሁ እዚህ። ሕክምናው በጣም ጥሩ ነው። እውነቴን ነው የምለው። እኔ አሁን ነው የመጣሁት፣ ግን አሁን ነው ሁሉ ነገር ጨርሼ ልሄድ ነው።
ይሄ system ከጀመረ ወዲህ አሁን ጥሩ ነው፣ አልሐምዱሊላህ። ያው እንደ አንድ ነዋሪ እኔ እንደኔ የሚያስበው በጣም ደስ ብሎኛል። እንግዲህ ያው በሰዓታችንም አላስተጓገልንም፣ ሰዓታችንም በጥሩ ሁኔታ እየተጠቀምን ያለ ነው። እንግዲህ ወረፋውም የለም፣ ያው በጥሩ ሁኔታ ያው መተን እየተስተናገድን ነው ያለ ነው። ጥሩ ነው፣ አሪፍ። በዚህ በቀጠል አለባችሁ ብዬ ነው እኔም እንደራሴ የሚለው።
የኮምፒውተሩ አገልግሎት በጣም ጥሩ ነገር ነው። በጣም ጥሩ። አሁን እኔ የሚሄደው በከዘራ ነው እንግዲህ ሄዶ ማምጣቱ መመላለሱ ለእኔ በጣም በጣም ከምጠብቀው በላይ ነው። ጥሩ ነው።
System ኡ ከመጣ በኋላ በጣም ብዙ ነገር ነው የተስተካከለው። የ patient file በጭራሽ አይጠፋም። ሁለተኛ patient ኦቹን በተለያየ መንገድ ነው አድራሻቸው የምንይዘው። በስም እንፈልጋለን፣ በካርድ ቁጥር እንፈልጋለን። ከዛ በተጨማሪ በስልክ ቁጥራቸውም ስለምንፈልግ patient ካርድ አመጣው አላመጣው አይሳቀቅም፣ አይቸገርም። ቀጥታ ይመጣል። እዚህ ጋር triage officer ኡ ጋር ይገኛል። ከዛን ፋይሉን ታገኛለሽ። በቀላሉ ነው የሚሄደው። ከዚህ በፊት ምንድን ነበር የሚሆነው? ይመጣል፣ ሂድ ካርድ ቤት ሂድ ተብሎ ይመለሳል። ካርድ ቤት የሆነ ያህል ይቆያል። መጥቶም እዚህ ረጅም ሰዓት ወረፋ ይጠብቃል። ሂድ ለመባል ራሱ እዚህ መጥቶ ረጅም ሰዓት ይቀመጥ ነበር በር ላይ። ከዛን ሂድና ካርድህን አምጣ ይባላል። ይሄ ነበር በጣም መመላለሱ አሰልቺ ነበር።
የዚህ system መጀመር የ patient ኡን የታሪክ ምስጢራዊነቱ እንዲጠበቅ አድርጓል። ቅልጥፍና እንዲጨምር አድርጓል። Time management በተገቢው ቅድም ባልኩት አግባብ በተገቢው save እንዲሆን አድርጓል። እንደዚሁም ደግሞ resource ን በአግባቡ manage እናደርግ አድርጎናል።
ለወረቀት እናወጣው የነበረ ከ2 ሚሊዮን ብር በላይ በአንድ አመት ውስጥ ማዳን የቻልንበት እና ዘመኑ የሚፈቅደውን ዘመኑ የዋጀውን ቴክኖሎጂ በመጠቀም በ system መረጃ የምንለዋወጥበት fully ቡታጅራ ሆስፒታል functional አድርገናል።
ተቋሙ ስታንዳርዱን የጠበቀ data center ተገንብቷል። AC ያለው፣ ካሜራ አለው። ቴክኖሎጂው recent የሆኑ ቴክኖሎጂዎችን በመጠቀም የ network infrastructure እና የ data center አስገንብተን እንግዲህ centrally data ዎች እንዲቀመጡ ተደርጓል።
በክልሉ ጤናማና ምርታማ ህብረተሰብ ለመፍጠር በአካባቢ ጤና አጠባበቅ ላይ ትኩረት አድርጎ እየሰራ የሚገኘው የክልሉ ጤና ቢሮ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ተደርጎ የተጀመረው የጽዱ ኢትዮጵያ አካል የሆነው የጽዱ ጤና ተቋም ጽዱ አካባቢ initiative በሁሉም መዋቅሮች እየተተገበረ ይገኛል።
ሌላኛውና ወሳኙ ያው በሀገር ደረጃም ጽዱ ኢትዮጵያ ተብሎ ጽዱ ወረዳ መገንባት አለብን ብለን እኛ ደረጃ ላይ መፍጠር አለብን ብለን የጽዱ ወረዳ initiative ነው የጀመርነው። በክልላችን አምስት ጽዱ ወረዳዎችን ስራ አስጀምረን almost በተሻለ መልክ ለምረቃ የተዘጋጁ ናቸው። ምስራቅ ጉራጌ ላይ ሶዶ ወረዳ፣ ጉራጌ ላይ ጌታ ወረዳ፣ ሀዲያ ላይ ምስራቅ ባዲዋቾ ላይ ከምባታ ላይ፣ ዳምቦያ ላይ ባለበት እነዚህን ተጨማሪ ያደረገ ስልጤ ላይ፣ ምዕራብ አዘርነት ላይ እንደዚሁ የጽዱ ኢትዮጵያ አምስት ወረዳዎች የለየንበት ሂደት አለ ማለት ነው።
የመከላከልን መሰረት ያደረገ የጤና ፖሊሲን ከማሳካት አንጻር ጽዱ ኢትዮጵያ initiative ተግባራዊ ማድረግ ትልቅ አቅም ሊሆን ይችላል የሚለውን ነገር እኛም እንደ ማሳያ ወስደን ጽዱ ኢትዮጵያ initiative ን ከምዕራብ አዘርነት ወደ አምስት ወረዳ የማስፋት ስራ ሰርተን እየሰራን ያለንበት ሂደት።
ሆስፒታል ሰው የሚመጣው ለመታከም ነው፣ ለመዳን ነው፣ ታሞ ነው የሚመጣው። ስለዚህ ሆስፒታል ሲመጣ የሚመጣበት environment ለመዳን ምቹ መሆን አለበት።
ሆስፒታላችን ጽዱ፣ ለስራ ምቹ የሆነ አካባቢ ከማድረግ አንጻር ጥሩም ልምድ ያለው ሆስፒታል ነው። አሁን ደግሞ ይበልጥ የእኛን የሆስፒታሉን አቅም እንደዚሁም ደግሞ የአካባቢ ህብረተሰብ አቅም ተጠቅመን ጤና ሚኒስቴር በሀገር ደረጃ ላይ ሞዴል የጽዱ ኢትዮጵያ initiative ተግባር ከሚደረግባቸው ሆስፒታሎች ለማድረግ የሚንቀሳቀሰው እንቅስቃሴ ተግባራዊ እያደረግን ያለንበት ሁኔታ ነው ያለው።
የጽዱ ኢትዮጵያ initiative ላይ በተለይም የተሻሻለ መጸዳጃ ቤት ትግበራ ላይ በደንብ አድርገን ማህበረሰባችን ጋር ግንዛቤ የፈጠርንበት አግባብ አለ። ማህበረሰባችንም ከአቀባበል ጋር ችግር የለበትም፣ ተቀብሎ ወደ ተግባር የገባበት ሁኔታ አለ።
በክልሉ የጤና ተቋማትን ጽዱ፣ ውብና ማራኪ በማድረግ ለህብረተሰቡ የተሟላ የጤና አገልግሎት በመስጠት ጤናማ ማህበረሰብም መፍጠር ተችሏል።
ተድሮ ተሽለናል። አልሐምዱሊላህ። አሁን ሽንት ቤት ውሃ ሽንትም ሽንት ቤት ነው ምሸና ሁሉ ነገር ያው ሽንት ቤት ነው። ለቆሻሻ ጉድጓድ አለን። ሁሉ ነገር አሁን ተሻሽሏል ተድሮ።
ጽዱ ኢትዮጵያ ማለት መኖሪያ ቤታችን ከሰውና ከእንስሳ የተለየ፣ ከሰውና እንስሳ የተለየ፣ ኩሽናው የተለየ እና ጽዱ ሆነን ንጹህ ውሃ አስቀምጠን በንጹህ ውሃ እና የግላችን ንጽህና ጠብቀን የምንተኛበት ቦታ አጽድተን ልጆቻችን አጽድተን ንጽህና ባህላችን አድርገነዋል።
እኛ አሁን ጤና ስቴሽኖችን ባለሙያዎቹ፣ የጤና ባለሙያዎቹ መጥተው ግንዛቤ ሰጥተውናል። ግንዛቤ ሲሰጡን አሁን ድሮ በነበርንበት አሁን በጣም የተሻሻለ ኑሮ ነው የምንኖረው። እነሱ በሰጡን ግንዛቤ እንትን ብለን ተነሳስተን ራሳችን ሽንት ቤት ጤናችን በደንብ አድርገን እየተከታተልን ነው።
ያለንበት አካባቢ መልክዓ ምድሩ ያው አረንጓዴያማ ነው። በተጨማሪ ያው የራስ የግል ንጽህናችን እንጠብቃለን። የአካባቢ ንጽህና እያንዳንዱ ሽንት ቤት ለግሉ እንዳለው ከብቶች ከሰው እንደተለዩ ይለያሉ። የተለዩ ኑሮ ያለ ነው። የበፊቱና የአሁን ኑሯችን ተለውጧል፣ ተሻሽሏል።